ሐረሪዎች መገኛቸው በምስራቁ የሀገራችን ክፍል በሐረር ነው። ሐረሪዎች እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች ለዘመናት አብሯቸው የኖረ የራሳቸው ቋንቋ፣ ታሪክና ባህል አላቸው። ከባህላዊ ክንውኖቻቸው መካከል በረመዳን የጾም ወቅት የሚከናወኑት ክብረ በዓላት ተጠቃሾች ናቸው። ለይለቱል በድሪ፣ ወራቅ፣ የወጃልና ከቲመት ይገኙበታል። ኸቲመት ጾም በገባ በ27ኛው ቀን ምሽት ላይ የሚከበር የሐረሪዎች ልዩ በዓል ነው። ኸቲመት የሚለው ቃል ከትሚ ከሚል የአረበኛ ቃል የተወረሰ ነው።
ረመዳን በሙሉ ሰው ማታ ቁርአን ሲቀራ በተራዊህ እየሰገደ ያሳለፈውን፣ በጾም ያሳለፈውን በእንዲህ አይነት ceremony ሲጀመር በዚህ በ27ኛው ሌሊት እንደው ገጸ በረከት ፈጣሪ ከገጠመን ይችን የተባረከች ሌሊት፣ ያቺ አንዷ ሌሊት ከ1000 ወሮች አብላጫ ያላት የተባረከች ሌሊት ስለሆነች ያችን ለመጎናጸፍ ሲባል በዚህ አይነት ጸሎት ceremony ነው ጸሎቱ የሚከናወነው ማለት ነው። በቁርአን፣ በቡና ፍሬ እንዳልነው 9 ቆጥሮ 99 የፈጣሪ ስም እንዲያካትት በማሰብና በማመን ጸሎቶቹ ሰለዋቱ ሁሉ ሲደረግ ያንኑ አካቶ ፈጣሪን ለመለመን ነው።
ይሄ ከአያቶቻችን ከአባቶቻችን የተወረሰ ከቅድመ አያት ከአውሊያዎቹ የመጣ ባህል ነው። አዳ ይባላል በአደርኛ። አዳ የሌለው ደግሞ አዳ ዘሌላ ስቡር ቀዳዳ ይባላል። ባህል የሌለው ማለት ነው። የተሰበረ በቃ ነገር የተሰበረ ቅል እንደማለት ነው።
በዓሉ የሚጀምረው እናቶች በሚያደርጉት ቅድመ ዝግጅት ነው። በዓሉ በተለያዩ የምግብ ዝግጅቶች የታጀበ ነው። ሲሪ የሚባለውን ቂጣ በመጋገር፣ ቡና በቅቤ አንጥሮ በማቅረብና ቃህዋ የተባለውን ሻይ በማዘጋጀት ለአባቶች የሚያቀርቡበት ነው በዓሉ። አባቶች የቀረበውን ቂጣ፣ ቡናና ሻይ በቅደም ተከተል እንዲቀመስ በማድረግ በጸሎት ምሽቱን ያከብሩበታል።
ከቲመት የሚባል በ26ኛው ቀን ረመዳን ጦመን በ26ኛው ቀን ስሪ የሚባል አለ፣ ቂጣ የሚጋገር፣ እሱን ቡና በቅቤ ይቆላል። ድፍን ቡና እሱን ሴቶች ያዘጋጃሉ። ደግሞ ጡፍጡፍ የሚባል አለ። የስንዴ ዱቄት ተቦክቶ በእንጀራ ምጣድ ጡፍጡፍ ይጋገራል። ስጋ ደግሞ ተከትፎ በቅመም ታሽቶ ይሆን አቅሌል ይባላል። እሱም ይሰራል። የዛ ቀን በጣም ትልቅ ቀን ነው። የድዋ ቀን ነው። ይሄንን ሴት እያዘጋጀ ይውላል። ማታ በ27ኛው ማታ ሊነጋ ስል ወንዶች ያሲን ተባረክ ይቀሩና ከፍጡር በኋላ ድዋ በሚገባ ድዋ ይደረጋል።
በጣም ታሪካዊ አመጣጥ ያለው፣ በሺዎች ዓመት ወደ ኋላ የሚቆጥር ነው የመጣ፣ ትላንትና ያልመጣ ነገር ነው። ኢትዮጵያ ሀገራችን in general ውብ ሀገር ነች። እያንዳንዱ ብሔር ብሔረሰብ የራሱ unique የሆነ የሚተገብረው ሁሉ full ባህላዊ ቢሆንም ተያያዥነቱ ሙሉ በጥልቀት ልጠናና ለመጪው ትውልድ አባቶቻችን ይሄ የሚያደርጉት እያንዳንዱ ክንውን ለምንድን ነው? ምንድን ነው significant ኡ? መሳብ ለቱሪስት ብቻ ሳይሆን ለሀገር ውስጥ ላለነውም በውጭ ላለነውም ኢትዮጵያውያንም በሙሉ፣ ለሀረሪዎችም ደግሞ መገለጫችንና ባህላችን ነው። ባህላችንን ልናኮተኩት ይገባል።
በዕለቱ እናቶች እየጸለዩ አምላካቸውን እየተለማመኑ ድፍን ቡና መቀንጠስ ይጀምራሉ። በሐረሪዎች መቀንጠስ ማለት የቡናውን ጫፍ በጥርሳቸው ነከስ ነከስ በማድረግ ጫፉን ቀንጥሰው ቅቤ ውስጡ እንዲገባ የሚያደርጉበት ሂደት ነው።
በቅቤ የተቆላ ቡና በመሃሉ ተደርጎ ለጎረቤት፣ ለዘመድ አዝማድ፣ ለልጆች ይከፋፈላል። እንደዛ ተደርጎ በቃ በዚሁ ይፈጸማል።
ይህን ተግባር ከመጀመራቸው በፊት 9 ፍሬ ያልተቀነጠሰ ድፍን ቡና በማንሳት ወደ ተዘጋጀው ገበቴ ይጨምሩታል። ይህ ተግባር ማህበረሰቡን ካልታሰበ ቁጣና ችግር ይጠብቀው የሚል መልእክት ያለው ነው።
ቡና ራሱ ተለቅሞ 9 ፍሬ ቡና ተለቅሞ የሚለቀመውም በአላህ ሰማይ መሬት በፈጠረው ፈጣሪ 99 ስም ተያያዥነትና ተዛማጅነት አለው በማለት 9 ፍሬ እያንዳንዱን 10 ነው represent የሚያደርገው። አንዷ ቡና ፍሬ እንደ 10 ነው represent የምታደርገው እና ያ 9 እንግዲህ 99 የፈጣሪን ስም represent የሚያደርግ ነው በሚል ለመባረክ ነው ያ ቡናው የምንለቀመው። ከዛ በኋላ ያ ቡና ይቆላል፣ ተቆልቶ ይዘጋጃል፣ ድፍድፉ ይዘጋጃል።
በመቀጠል በመደቡ ዙሪያ ለተቀመጡ እናቶች ድፍን ቡናውን እየተቆነጠረ ይሰጥና ቡናውን መቀንጠስ ይጀምራሉ። የተቀነጠሰው ወይም የተዘጋጀው ቡና ይሰበሰብና ወደ ገበቴው ገብቶ ይታጠባል። ክንውኑ በጋራ በዝማሬ የሚካሄድ ነው።
ዱዓ ነው፣ መለመን ነው። በነቢ ይሄ ሰላምታ ይውረድ፣ የኛ መሪ ናቸው፣ ጥቅማችን ናቸው፣ ጤናችን ናቸው እያለ እነሱን ማሞገስ ነው እና በነቢ ላይ ነው ብቻ እንትኑ ተርጉሙ።
إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
የረመዳን 27 ቀን ሁሉም በየቤቱ ነው የሚያከብረው። ብቻ ለስራ መተጋገዝ ከሆነ አንዷ ቶሎ ተጨረሰች፣ አንዷ ጋር ሄዳ ታግዛታለች። እንደዛ ነው እንጂ ሁሉም በየቤቱ ያከብራል። ሰው ከታመመ፣ ልጅ ካጣ፣ አንድ ችግር ተመጣበት፣ ልጃገረድም እንዲሁ እድላቸው እንዲቀና ምን እንዲሆን ይደረግና ይመረቃል፣ ድዋ ይደረጋል። አውሊያዎቹ ጋር ወስዶ በቃ ስሪና ቡና አድርጎ እዛ የተመረቀበት ነገር ምንም አይመለስም።
አሰራሩ ራሱ social value add የሚያደርገው አብሮነት ነው፣ ጋራነት ነው፣ ህብረት ነው የሚያስተምረን። አንድ የሚገርመው ነገር ጎረቤት ለጎረቤት ቤቶቹ ትስስር ተሳስሮ ማን ማንን ያውቃል፣ በስም በጾታ ይታወቃል። ያንን ያሉ ያንን ደግሞ ከችግራቸው እንዲወጡ ያደርጋቸዋል።
ቡና ሲከደን የታጠበው ቡና እዛው ገበቴው ውስጥ እንዳለ በተነጠረ ቅቤ ሙሉ በሙሉ ይሸፍኑታል። ቡና ሲቆላም በጸሎት ታጅቦ ነው። ቡናውን መቁላት ማለት ቡናውን በቅቤ ማንጠር ማለት ነው። ቡናው ከበሰለ በኋላ ከእሳት ላይ ወርዶ ያልተነጠረ ቅቤና ደቃቅ የተፈጨ ስኳር ይነሰንሱበታል። ሲሪ በእናቶች የሚዘጋጅ ቂጣ ነው። እናቶች የስንዴ ዱቄት፣ ስኳርና እርድ በማር በመለወስ አብኩተው የሚጋግሩት ነው። ሊጡ ተቡክቶ በመጠን በመጠኑ በመቆራረስ በሰፌድ ላይ የተዳመጠ የሰፌድ ቅርጽ እንዲኖረው ከተደረገ በኋላ በብረት ምጣድ ላይ በሁለት በኩል እንዲበስል ይደረጋል። ከተጋገረው ቂጣ መካከል አራቱን ቂጣዎች በሰፌድ ተከድኖ ለአባቶች ይቀርባል። እናቶች ቀን ላይ ያከናወኗቸውን ሥራ በማጠናቀቅ የድርሻቸውን ከተወጡ በኋላ መድረኩን ለአባቶች ይለቃሉ።
የምበላው ምእመናን እንዲባረክበት እንዲጸድቅበት በመመኘት ጸሎት እየተደረገ ነው። ቡናው ተቆልቶ ድፍድፉም ሲደፋ ሲዘጋጅ በቅቤውም ሲደረግ ያ ሁሉ ክንውን በጸሎት አዘጋጅቶ ለአባቶች እንደ ኩዋስ ቅብብል ማምሻውን ለአባቶች ያቀርባሉ ማለት ነው።
በላበት ጠቀሜታው አንደኛው የድዋ ነው። ድዋ የተደረገ ነገር ውሃውን ቢሆን ቅመሱ ይባላል። ስለዚህ አንድ እንኳን መውሉድ የወጣበት ቦታ አመዱን እንኳን ቅመሱ ይባላል። በረካ አለው።
ስለዚህ አድዋ ስለተደረገበት ይበላል። ደግሞ ይገርማል፣ ሁሉም ሰው ይሻመዋል። እኔ ስሪ ወዳለው ስሪ ወዳለው እያሉ ልጆች ህፃኖቶቹም ይሻሙታል።
በሐረሪ ባህል መሰረት ይህ አምስት መደብ ያለው ባህላዊ ቤት ምሽት ላይ አባቶች ጾም ከተፈታና ተራዊህ ከተሰገደ በኋላ በመደቡ ዙሪያ ተሰባስበው በመቀመጥ እየጸለዩና ቁርአን እየቀሩ ወደ መርሃ ግብሩ ይገባሉ። ንኢመት ገባህ በሐረሪዎች ምግብ እንዲበላ መጋበዝ ሲሆን የበዓሉ መሪ አባት ጸልዮ የተዘጋጀውን አራት ሲሪ ወይም ቂጣ ለአራት ሰው በማደል አራት ቦታ እንዲቆራረስ ከተደረገ በኋላ ወደ ነበረበት ሰፌድ እንዲመለስ ይደረጋል። በመቀጠል በቅቤ ተነጥሮ የተዘጋጀው ድፍን ቡና ለምግብነት እንዲቀርብ ከተጋበዘ በኋላ ተቆራርሶ በተቀመጠው ቂጣ ላይ በማንኪያ እየተሰፈረ ይቀመጣል። በዚህ መልኩ የተዘጋጀውን ቂጣና ቡና ለተሰበሰቡ ሰዎች በማደል እንዲበላ ይደረጋል።
ለንም ጀባ ላለው ጀባ ይስተው፣ ጤና ይስተው፣ በሰላም ውሎ ይግቡ ብሎ አባቶች አገር በሙሉ ነው የሚመርቁት። ያንን ጀባ ያለው ብቻ ሳይሆን አገር በሙሉ ህዝብ በሙሉ የበሉትን ምግብ ባህላችን ሰው ጋብዞ ምግብ በልቶ ከሄደ በኋላ በልቶ መሄድ አይደለም። እጁ ላይ ሳህን ላይ አስቀምጦ ዛላሁ መገን ምስጋና ይግባችሁ፣ ይህንን ሰብስባችሁ ላበላችሁን፣ ለሙእምናን ሁሉ ይህንን ላደረጉ ደግሞ ምስጋና ይግባው። ይህንን ደግሞ ገጽ በረከቱን፣ ጤንነቱን፣ ሀብቱን፣ ምግቡንም ለሰጠን ፈጣሪ ምስጋና ይግባው ብሎ በማመስገን ነው የሚደመደመው ሴሬሞኒው እንዳየ ነው ማለት ነው።
አባቶች ይህን ዝግጅታቸውን በዚህ መልኩ ካከናወኑ በኋላ እጃቸውን ወደ ገበቴው በመዘርጋት ዛላሁ መገን ዚነቡ መገን እያሉ ይመርቃሉ።
ይሄን ስሪም ቆራርጦ አከፋፍሎ ጨርሶ ለመሄድ ሲነሱ አባቶች ገበቴ ላይ እጃቸው እንዲህ ያደርጉና ዛላሁ መጋን ዚነቢ መጋን ዚሞእሚን መገን፣
ደግ ደጉ ይግባ፣ ክፋት ወዲያ ይራቅ፣ ይድረስ ለተዘጋጀለት፣ ወለል ያለ ተነጥፎ የተዘጋጀ ቤት ይሁንላችሁ፣ በሕይወት ያለ ይባረክ፣ የሌለም ምሕረቱን ያግኝ፣ ዓመት ዓመት ያድርሰን ብለው ይመርቃሉ።
ኒኸሻው ነርኸብ ኒፈራው ነስለጥ በሐቂ ስብሓነ ረቢካ ይላሉ።
በሐረሪዎች የኸቲመት በዓል እንዲህ ደምቆና አሸብርቆ ይጠናቀቃል።
ታሪኩ ንጹህ፣ የጸዳ፣ አኩሪ፣ አንገት የማያስደፋ ትውልድ እስከ ትውልድ ተላልፎ የመጣ ጌጣችን መገለጣችን ለሐረሪዎች ለእኛ ኢትዮጵያኖች በሙሉ ጌጣችን ነው። የሐረር ባህል የኢትዮጵያ ባህል ነው። የጎጃም ባህል የኢትዮጵያ ባህል ነው። የአፋር ባህል የኢትዮጵያ ባህል ነው። የሶማሌ፣ የቤንሻንጉል፣ የኦሮሞ፣ የሁሉም መገለጫችን የአብሮነታችን ውበታችን ነው።